እንደ ፍላጎታችን እንደ ምኞታችን ዛሬም ብሩክና ሀይሚ ለብቻቸው ሶስተኛ ወገን ሳይገባ።
አዎ ሁሌ እንደምንፈልገው እኛ ማለት ሁሌም ይስማማሉ ብለን እንደምናስበው ዛሬ አብረው መጥተዋል፣ ይስማሙልናል።
አዎ ብሩኬ ዛሬ በጣም በብዙ ነገር ልቡ ተነክቶ ሲያወራ ነበር። አንደኛ ስለ ማዳም ቅመሞች እያወራ ነበር። ያው እናንተ መመስገን አለባችሁ ለብዙ ነገር ደራሽ ናችሁ እያለ ነበር። ያው ብዙ ጊዜ እርዳታም ሲሰበሰብ everything በቃ የሆነ የእናንተ እጅ ባስፈለገ ሰዓት ያው እጃችሁ አላጠረብንም ብሎ አመስግኗል የማዳም ቅመሞች። ሁለተኛው ደግሞ ልቡን የነካው ነገር ቤተሰቦች ያው የተኝቢ ነች። የተኝቢ ሰሞኑ ሀይሚ ላይ በጣም ማለት ሀይሚ ላይ ብቻ እንኳን አይደለም እነ ፍቅርም ላይ ብዙ everything ሁላቸውም ላይ እየደረሰች ነው። አይነጋገሩም እየተባሉ ነው ምናምን እያለች ነው። ብቻ የተኝቢ ለምን ሀይሚ ላይ እንደዚህ በባለፈውም እንዲህ እያለች ነበር።
ልትበረታለች አለች። ማለት አንዳንድ ነገር ያለችው ነገሮች አሉ። Normal ነው። እስኪ አብረን የምናየው ይሆናል።
ብሩክም እያለ የነበረው ለምን ምክርም እንደዚህ አይደለም ሚዲያ ላይ ወጥቶ ከመሆን ደውላ ማናገር ትችል ነበር። ሀይሚንም በግል ማውራት ትችል ነበር።
ነገሩን ሚዲያ ላይ ከማውጣት ይሻል ነበር።
አዎ የተኝቢ ለምን እንደማታርፊ ለምን ሀይሚ ላይ ብዙ ጊዜ እንደምትበረቺ አልገባኝም። ብቻ ብሩኬን በዚህም ጉዳይ እያወራ ነበር። የተኝቢ እናከብርሻለን፣ እንወድሻለን፣ ግን ተገቢ አይደለም እያለች ነበር። እኛም ልንለው የምንችለው ብቸኛው ነገር የተኝቢ ትክክለኛ ስራ እየሰራሽ አይደለም። በቃ ታያቸው፣ የፈለጉትን ይስሩ፣ ልቦና ሊገዙ ይችላሉ፣ አጥፍተው ሊሆን ይችላል።
አዎ
ብቻ በጊዜው ይስተካከላል። የማይስተካከል ነገር የለም። ሀይሚ ቡታጅራ ልጅ አይደለችም፣ የአብርሃም እህትም አይደለችም ምናምን በጣም ብዙ ሰምተንሻል ከዚህ በፊት።
ኧረ አዎ በደንብ።
ያው እኛም ልንናገር ፍላጎት አልነበረም። ምክንያቱም ምን አስባ ነው ብለን ደንግጠን ነበርና ብሩኬም ሀይሚም ትላንትና ልባቸው ተነክቶ ስናይ በጣም ይከብዳልና የተኝቢ ረፊ።
አዎ
እስኪ እንቀጥል ቪዲዮ።
አልቻልኩም። ያሰባችሁት ነገር ካለ ንገሩኝ። በቃ ሳትዋሽ።
ምን አይነት ጥያቄ ነው? ለዚህ ከሆነ የጠራኸኝ ልሂድ በቃ ማለት ምክንያቱም የሆነ ያለፈ ነገር ላይ የተወሰነ ነገር ላይ ማውራቱ አስፈላጊ አይደለም።
እርግጠኛ ነሽ?
በቃ ልጅ ወስናለች።
በቃ
ይህንን እኮ ማለት የነበረብህ ትናንት ወይም ከትናንት ወዲያ ነበር አይደለም?
ቢሆን የሚለውጠው ነገር ነበር።
ይኖር ነበር ምናልባት።
አጥፍቷል ብለሽ ነበር እኮ አይደል?
የምር
እኮ አሁንም እኮ እንድትሄጂ ስለማልፈልግ ነው ላስቀርሽ ነው። ተገቢ አይደለም።
አይሆንም ብሩኬ፣ አይሆንም፣ አይሆንም።
ሀይሚ እንዳትሄጂ፣ ሀይሚ እንዳትሄጂ።
አሁን በጣም ሁሉም ነገር እኮ በቃ አልቋል አይደለም?
እኔ እንድትሄጂ እኔ አልፈልግም። እኔ እንድትሄጂ አልፈልግም።
ለምንድን ነው እንድሄድ የማትፈልገው?
ስለማልፈልግ
ለምን?
ቃልም ቢወጣ ፈልጋለች፣
አይፈልግም።
ምክንያቱ ምንድን ነው?
በቂ አይደል? አለመፈለጌ በቂ።
ቃል ፈልጋለች። ቤተሰብ ለምን ማስቀረት እንደፈለገ ማወቅ ፈልጋለች።
እንዴ
ብሩኬም እየተናገረ አይደለም። ብቻ እንደሚያፈቅራት ማወቅ በቂ ነበር። ምክንያቱም እንድትቀርለት የፈለገው ቢወዳት እንጂ ካልፈለጋት እኮ ችግር የለም ከማንም ጋር። እሱ እያነጣጠረ ያለው ከቅዱስ ጋር ለምን ማረፍም ከፈለግሽ ብቻሽን እያላት ነው።
አዎ ደግሞ እኮ ማለት እሷ እንደሚያፈቅራት ምናምን ታውቃለች፣ ግን በቃል እንዲገልጽላት ትፈልጋለች ይመስለኛል።
አዎ ምክንያቱም አዎ ለምን ልቅር ከፈለግከኝ እቀራለሁ አይነት ነገር ነው።
አዎ እንደዛ አይነት
ብሩኬ ቃል ቢያወጣ በጣም መልካም ነበር።
ብሩኬ እሺ ምን ላድርግ?
ተረጋጊና አውሪኝ በቃ። እኔ አሁን በጣም የሚያስጠላ mood ውስጥ እየገባሁ ነው።
እኔ
በጣም በብዙ ነገር ብዙ ነገር አይምሮ ውስጥ እየመጣ ግራ እያጋባኝ ነው።
ስማ፣ እኔ አሁን ማለት ነው የሆነ በእኔም በአንተም በሁለታችንም ጥፋት ማለት ነው የሆነ ሰዎችን መጉዳት አልፈልግም፣ ቅዱስን መጉዳት አልፈልግም።
እሱን ካልፈለግሽ ቅሪ ነው። እሱን ካልፈለግሽ ቅሪ።
ስቀር ቅዱስ ይጎዳል
ለስሜት መጨነቅ ጀመርሽ።
እርግጠኛ ነሽ? እሱን
እና ደግሞ ሁሌ ከአንተ ጋር እየተገናኘው ደግሞ እሱን ማስቀየም አልፈልግም። የመሄዴ ዋናው ምክንያቱም እሱ ነው ብሩኬ።
ይዘልቃል።
ለቅዱስ ስሜት
አሁን በቃ የሆነ እንዳስብ
አይደለም። ቆይ ቤተሰቦች ማለት እዚህ ጋር መጨነቅ ያለባት ለቅዱስ ስሜት ነው or ለብሩክ ስሜት ነው? ማለት ሊገባኝ አልቻለም። እስኪ ንገሩኝ፣ ለማን ስሜት ነበር መጨነቅ የነበረባት? እስኪ እናንተ በምታውቁት ለማን መጨነቅ እንደነበረባት comment ስር አሳውቁ።
እንዴ
እኛ ግራ ገብቶናል እውነት ለመናገር።
እንዴ ከቅዱስም ጋር ነገር ያላት ማለት ይዘልቃል። ቤተሰብ ይሄ ነገር ግን
የሚያዋጣ ነገር አይደለም የጀመርሽው ሀይሚ፣ የሚያዋጣሽ ብሩክ ይሻላል።
ኧረ
እንድጨናነቅ አታድርገኝ። ባይሆን ማለት በሰላም ልሂድ።
አስቢ፣ ተጨነቂ፣ ቅሪ። አስቢ፣ ተጨነቂ፣ ቅሪ። እሺ እንድትቀሪ ነው ፈልገው እኔ።
መቅረቴን ለምን ፈለግከው እንዴ? ቀርቼ እዚህ ምን አደርጋለሁ? ህይወትህን ነው የምበጠብጠው።
አለልሽ ብሩኬ።
እኔ አይበጠበጥም ህይወቴ። እኔ እናንተ በምታደርጉት ነገር ብቻ ነው ህይወቴ እየተበጠበጠ ያለው።
አይ ህይወትህን በጠብጠዋለሁ፣ ህይወትህን በጠብጠዋለሁ።
ገብቶሻል?
ገባ?
ለምንድን ነው የማትሰሚኝ?
ህይወትህን
አይደል? እናንተ በምታደርጉት ነው የኔ ህይወት እየተበጠበጠ ያለው። ልክ አይደለም የሚሆነው ነገር እንዳለ መረጋጋት አንችልም።
እኮ እዚህ ደግሞ ሆነን የምናደርጋቸው ነገሮች አንተን ማናደዳቸውም አይቀሩም። ብርክ እኔ አንተ እንዲከፋህ አልፈልግም። ገባ?
ስትሄጂ ግን ይከፋዋል።
ሰምተኛል አይደል?
በደንብ
እኔ ግን እዚህ መሀል ላይ ሌላ ነገር ካለ የምሬን ነው የምቀየምሽ፣ የምሬን ነው የምቀየምሽ።
ማለት
በስነ ስርዓት
ከቅዱስ ጋር የሆነ ነገር ከጀመረች
ምን ማለት ነው?
ምንም የተቀበልኩት ነገር የለም በምትይ ነገር።
ባይሆን በቃ
እኔ በደንብ ነው የማውቅሽ ሀይሚ፣ አንወሻሽ።
ምን ማለት ነው?
በደንብ ነው የማውቅሽ።
ትናንት በምታውቀኝ ዛሬ ልታገኘኝ አትችልም። ምን ማለት ነው?
ማንነትሽን
የሰው ልጅ
በአንድ ቀን ስለማይለወጥ
ይለወጣል እኮ አውቃለሁኝ፣ ታውቃለህ ምናምን፣ ግን የሰው ልጅ ደግሞ የሆነ ሰዓት ላይ ሊለወጥ ይችላል።
በአንድ ላይ አይደለም
ገባህ እንዴ? አይምሮ የምታስባቸው ነገሮች እኮ እያደጉ ነው የሚሄዱት እንጂ ትናንት እንደነበረው
እሱ እኮ ሀይሚ ምን እያለች ነው? ብሩኬ እቀየምሻለሁ ያላት ከቅዱስ ጋር የሆነ ነገር ጀምረሽ ከሆነ በጣም ነው የምቀየምሽ ነው ያላት። ቆይ የምር ጀምረሻል? በጣም እያብራራሽ ነው። ሰው ይለወጣል ምናምን እያልሽ ነው።
አዎ እንዴ እንዴት በዚህ አጭር ጊዜ ውስጥ ትለወጫለሽ?
ኧረ አዎ የማይሆን ነገር እንደዚህ ከመሬት ተነስቶ ቅዱስ መጣ ተብሎ ለቅዱስም ስሜት መጨነቋ ምናምን በጣም ብዙ ግራ የሚያጋቡ ነገሮች አሉ። ያ ብሩኬን እንዳየሽው ነው። ለሊንዳ ስሜት ቢጨነቅ ኖሮ ስልኳን ያነሳላት ነበር። ስልኳን ገና ያነሳል።
ብዙ ነገሮችን ማለት ይችል ነበረ።
አዎ ignore እያደረጋት ያለው እየተዋት ያለው ለአንቺ ብሎ እንጂ ለማንም ብሎ አይደለም ማለት። ለምን ለቅዱስ ስሜት ያን ያክል መጨነቅ፣ ለቅዱስ ስሜት ብለሽ ሀገር እስከ መቀየር ድረስ የማይመስል ነገር ነው። የሆነ ስሜት አይሰጥም።
አዎ ቢያንስ ስሜት እንዲሰጥ ማለት ነገሮችን አሳማኝ ብታደርጊያቸው
ወይ ደግሞ ስሜት እንዲሰጥ ከፈለግሽ ቅዱስን አልሄድም ብሩኬን ትቼ መሄድ አልችልም ብትይው ስሜት ይሰጣል።
አዎ normal።
Okay አሁን ባይሆን አታጨናንቀኝ። ከቻልክ የሆነ ለእኔ ትንሽ እንኳን ክብር ካለ በሰላም ሂጂ በለኝ። ይባስ አታወዛግበኝ ወይም ደግሞ እንድጨናነቅ አታድርገኝ። ቅዱስም ደግሞ እኔ እንጃ ዛሬ አሁን ራሱ አሁን እዚህ በመምጣት የራሱ እርግጠኛ ነኝ እንጣላለን። ገባ
ተቆጣጣሪ ሆኗል።
ይህን ያህል
እና አንተም ማስተካከል ያለብህን ነገር አስተካክል።
ምንድን ነው ማስተካከል? እኔ ጋር እኮ ምንም አንቺን ማስተካከል እኮ ነው እኔ
ልጅቷ እያለቀሰችብኝ ነው በየጊዜው ማለት ነው። ገባ?
እሺ እሷን ነገር ለእኔ ተይው
እኮ እሺ፣ አስተካክል።
ማስተካከሉ የአንቺ ጉዳይ ነው። ቅድሚያ
እኔ ምን
ጉዳይ ነው ማስተካከሉ። በቅድሚያ በቃ እያደረግሽ ያለሽው ነገር ልክ አይደለም።
እኔ ምንም የሚስተካከል የተበላሸ ነገር እኮ የለኝም።
አስቢበት። እሺ።
ኧረ በጣም የተበላሸ
በምታደርጊው ነገር እርግጠኛ ከሆንሽ ተረጋግተሽ አስቢ።
አሰብኩኝ። Okay
እርግጠኛ ነሽ? እርግጠኛ ነሽ? በእውነት ለመጨረሻ ጊዜ ነው።
እኔ እርግጠኛ ነኝ።
ቆይ ከቅዱስ ጋር የምታደርጊው ነገር ተገቢ ነው? ቆይ ምን እያልሽ ነው ሀይሚ? ከቅዱስ ጋር የምታደርጊው ነገር ትክክለኛ ነገር ነው? Okay ትክክል ያልሆነው ከብሩኬ አጠገብ መሆን ነው አይደል? ብሩኬን መሸሽ ትክክለኛ ነገር ነው ለአንቺ ሰላም ይሰጥሻል።
ወይኔ እዚህ ጋር ግን የሆነ ነገር ብትይ ደስ ይለኛል። ማለት በዚሁ ከቀጠለ ቡራ የሆነ ነገር የሚወስን እየመሰለኝ ነው።
እንደዚህ እኮ ነው በቃ ሁሌ ሲጀማምር እንደዚህ ነው። የሆነ ነገር ይጀምራሉ፣ አንዳቸው ድርቅ በማለታቸው አንዳቸው ወደ ያልሆነ መስመር ይሄዳሉ። ብሩኬ አሁን ወደ ሊንዳ ቢሄድ ደግሞ ሌላ መከራ፣ ሌላ ደግሞ ሀይሚ በተራ መታ ደግሞ ብሩኬን ከሊንዳ ለማላቀቅ ትሞክራለች። ይሄ ነው በቃ እየተፈጠረ ያለው። ለምን በቃ ድርቅናቸው እንደማይለቃቸው አልገባኝም።
አዎ ለምን እንደማይስማሙ እንዴ ምን ነክቷቸዋል ግን?
ብቻ ብዙ ነገር ግራ እያጋባ ነው።
ብሩኬ ለመጨረሻ ጊዜ ምናምን እያልክ እኔ የወሰንኩት ነገር ላይ አታስፈራራኝ። ምክንያቱም ምንም የምፈራው ነገር የለም፣ ወስኛለሁ already።
ጭራሽ ቆይ ቤተሰብ የምሯን ነው በቃ የመጨረሻ የተሰናበተችው ነው። ምንም ሊገባኝ አልቻለም። ምንም ሀይሚ እያደረገችው ያለችው ነገር ምንም ሊገባኝ አልቻለም።
አስባበታለች ግን ወስናለች።
የምር ከልብሽ ነው ኧረ እስኪ በጣም ብዙ ነገር
ግራ እያጋባን ነው።
ለምንድን ነው የከፋህ?
እንዴት ነው የሚከፋው?
አይቆጨኝም።
እንዲስቅ ነው የምትፈልጊው?
ለምንድን ነው የሚቆጨኝ? ምን አደረኩኝ?
ዝም ብለሽ
የአንተ ህይወት እኮ እንዲበጠበጥ ስላልፈለግኩ ነው። በሰላም ሂጂ ምናምን ብለህ አትሸኘኝም?
እኮ መልካም መንገድ
እንደዚህ ሆነህ አይደለም። እያየኸኝ ብሩክ፣ እያየኸኝ
መልካም መንገድ
ማየቱ ምን ይጠቅምሻል? ልሸሹ አይደል? ባያይሽ አይሻልም? ቢለምድሻል አንቺን አለማየት።
በስነ ስርዓት
ሀይሚ ለምን አትሄጂም? በቃ መልካም መንገድ እውነት።
እንደዚህ ከፍቶ እንድትሸኘኝ አልፈልግም። እንደ እኔ በሰላም መግባት እፈልጋለሁ። ምን እንደሚገጥመኝ
የከፋኝ ብዙ ነገር ማስተካከል ማለት እኔ ለራሴ አላንስ አልከፋኝም።
ትናንት እኮ ሂጂ ብለኸኝ ነበር።
አልከፋኝም።
ሂጂ ብለኸኝ ነበር።
እና የምታደርጉት ነገር ልክ ስላልሆነ ነው እየመጣሽ ሊሄድ ነው አስር ያልሽኝ እኔ ብዙ ጥያቄ ሆነብኝ። አሁንም እርግጠኛ ነሽ እኔ እየቀለዳችሁ አይደለም ብዬ ጠየኩሽ። ለዛ ነው ልትሄጂ ከሆነ already የራስሽን ጀምረሻል። እኔ እኮ አያገባኝም እዛ መሀል የእኔና አንቺ አስር የመገናኘት ምንም value የለውም።
የማይመልስሽ ከሆነ
ማለት ነው። እሱ ነገር በጣም አሳሰብ አሰብኩ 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 ልክ ነኝ እኔ። ዛሬ አረጋግጠሽልኛል፣ አመሰግናለሁ። የምርም እውነት ከሆነ ነገር ያድርግልሽ። Thank you በጣም ትችያለሽ።
አልቻለችም እኮ አስሬ እያቀፈችው
እኮ አይደለም። የምር ከልብሽ ወስነሽበታል።
ለእኔ ወሰነች አይመስለኝም።
ደጋገምሽው ደጋገምሽው ከብሩኬ መሸሽ ሰላም እንደሚሰጥሽ በጣም ደጋገምሽው።
ስንብቱን አበዛችው።
የምርሽን ነው ደግሞ ይሄ ምናምን ማለትሽ ተገቢ አይደለም። ባያይሽ ይሻላል። ነገ ላያይሽ ዛሬ ቢያይሽ ምን ጥቅም አለው?
ምንም ትርጉም የለውም።
ከህይወቱ በዚህ መንገድ ነው የምትወጪው። መውጣትስ እንኳን ቢያስፈልግ
እንዲህ በቀላሉ ሲጀምር
እሱ እኮ አትውጪ እያለች ነው አይደል? በግድ ነው እየወጣሽ ያለሽው። አንቺ ከሊንዳ የሚያደርገው ነገር በጣም አሳስቦሽ ስታወሪ ነበር አይደል? አሁን ደግሞ በተራው እሱ ደግሞ ከአንቺ ከቅዱስ ጋር እያደረግሽው እሱ ያልወሰነውን ውሳኔዎች እየወሰንሽ ነው። ከሀገር ልውጣ አላለም ከሊንዳ ጋር አንቺን ለማብሸቅ ነው የሞከረው አይደል? አንቺ ሀገር እስከ መልቀቅ ብቻ ብዙ ብዙ የሚባሉ ነገሮች ቢኖሩም እኛ ይሄ ነገር እስኪረጋገጥ ድረስ ምንም ላንል ወስነናል። ቤተሰብ ለዛሬ ያዘጋጀነው ቪዲዮ ይሄን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ